ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁልኝ? እኔ ይመስገን በጣም ደህና ነኝ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት ይህን የመሰለ ክችን ብላ የተሰራች የድንች ወጥ አሰራር ነው ማለት ነው። ይህም ቪዲዮ ስትመለከቱ አዲስ ከሆናችሁ subscribe ማድረግ አትርሱ። አስተያየት ካላችሁ ደግሞ comment መስጫ ላይ አስቀምጡልኝ። አመሰግናለሁ። ወደ ቪዲዮአችን እንሂድ። አብርቼ ሽንኩርት ጥጃለሁ። እዚህ ጋር ሶስት ራስ ሽንኩርት ነው የተጠቀምኩት። ዘይቴን ጨምራለሁ። በመቀጠል ግማሽ የሻይ ማንኪያ ቁንዶ በርበሬ ጨምራለሁ። ጨውም እንደዛ። በመቀጠል የተፈጨ ነጭ ሽንኩርትና ዝንጅብል እጨምራለሁ። 2 ማንኪያ። እነዚህን አንድ ላይ ጠብሳለሁ። በመቀጠል በርበሬ ነው የምጨምረው። 2 የሻይ ማንኪያ ይበቃኛል። ግማሽ ማንኪያ ጨምሬያለሁ፣ ያነሰ ስለመሰለኝ። ቆሊታችንን በደንብ ማቁላላት አለብን፣ ውሃ ሳንጨምር ማለት ነው፣ በደረቁ። ቆሊቱ ላይ ትንሽ ውሃ፣ የፈላ ውሃ አለኝ። ጠብ ጠብ አደርጋለሁ፣ ሳይበዛ ማለት ነው፣ እንዳያርብኝ ትንሽ የፈላ ውሃ ጠብ እያረኩኝ ነው ማቁላላው፣ ድስቱ እንዳይዝብኝ። ቆሊቱን በደንብ ማቁላላት አለብን። ሽንኩርቱን ሙክክ እስኪል ድረስ፣ በርበሬው አንድ ላይ እንዲበስል። ማንኛውም ወጥ ስንሰራ ቁሊቱ ነው ዋናው ነገር። ቁሊቱ በደንብ ከተቁላላ የትኛውም ወጥ ጣዕም ይኖረዋል ማለት ነው። ልዩ ጣዕም ይኖረዋል። ስለዚህ ዋናው ነገር ቁሊቱ ላይ ነው ማለት ነው። እሺ ጓደኞቼ፣ ቁሊቴ አሁን በደንብ ደርሶልኛል ማለት ነው። እንደምፈልገው በስሎልኛል። በመቀጠል የምንጨምረው እዚህ ጋር ድንች አለኝ የከተፍኩት በቀጫጭኑ፣ እሱን ጨምራለሁ። አሁን ከድንቹ ጋራ በደንብ ቁሊቱን ጠብሰዋለሁ ማለት ነው።
አልጨምርም። ትንሽ ድንቹ እስኪበስል ድረስ። ውሃ ሳይበዛ ድስቱ እንዳይዝብኝ ብቻ ትንሽ ጠብ አደርጋለሁ ማለት ነው ዙሪያ። እንግዲህ እንደምታዩት ድንች እየበሰለ ነው። ምንም ውሃ በአንዴ መጨመር የለባችሁም። አንዴ ውሃ ገልበጥ የምታረጉ እና የምታበስሉት ከሆነ ያን ያህል ጣዕም አይኖረውም። ውሃ ውሃ የማለት ጣዕም ያመጣል ማለት ነው። ስለዚህ ልክ እንደዚሁ ውሃ ጠብ ጠብ እያደረጋችሁ ድንቹ እስኪበስል ድረስ በዚህ መልኩ ታበስላላችሁ ማለት ነው። ጨው ስላነሰው እጨምራለሁ። ድንቻችን ያው በስሏል ማለት ነው። አሁን የምጨምረው የወጥ ማጣፈጫ ወይ ደግሞ መከለሻ ትንሽ ጨምራለሁ። እንዲበዛ አልፈልግም፣ ትንሽ ነው ጨምረው። እሺ ጓደኞቼ፣ የድንች ወጣችን በዚህ መልኩ ተጠናቋል ማለት ነው። አቤት ሽታው ራሱ ደስ ሲል እና በጣም አሪፍ ነው። እስከ መጨረሻ ስለተከታተላችሁ በጣም አመሰግናለሁ። እናንተም በቤታችሁ ሰርታችሁ ብሉት፣ በጣም ትወዱታላችሁ። ከማንኛውም ምግብ ጋር የሚበላ ድንች ወጥ አሰራር ነው። ብትፈልጉ በዳቦ፣ ብትፈልጉ በእንጀራ፣ በቂጣ፣ በተለያየ ነገሮች ማለት ነው። እና ጓደኞቼ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ።